ወስናችሁ በሕይወታችሁ እንድትሄዱ በጌታ ፍቅር አሳስባችኋለሁ። አንዳንድ ጊዜ ክርስቲያኖች ሆነን ብዙ ዓመት እየኖርን ብዙ ነገር ደብቀን ነው የምንሄደው። ሁሉም ነገር ላዩ ላይ እየሄድን ሌላ burden እየጨመረን በሕይወታችን ላይ እንሄዳለን። ለዚህ ነው እልፍ የማይል ሕይወት የማይታይ፣ በጉባኤ በግል ሕይወታችን ለውጥ የማናየው፣ ጸሎታችን የማይመለሰው። ገብታችኋል? ተግባራዊ የሆነ መንፈሳዊነት በሕይወታችን ስለማይታይ፣ ቀላል የሆኑትን ነገሮች እያለፍን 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 አከማችተን በራሳችን ላይ ስለምንሄድ ነው። እግዚአብሔር ግን ዛሬ እንደገና እንድናስብበት ያሳስበናል። ጌታ ጸሎት በሚያስተምራቸው ጊዜ በማቴዎስ ወንጌል ምዕራፍ 6 ላይ ነበር ያነሳነው። አባታችን ሆይ ብላችሁ ጸልዩ ያለውን ሀሳብ ተናግሬያለሁ። ወደዛ ሀሳብ መግባት አልፈልግም። እንደገና ደግሞ የሚቀጥለው በሰማያት የምትኖር የሚለውን ሀሳብ ምን እንደሆነ፣ ለምን በሰማያት የምትኖር የሚለውን ነገር እንደተናገረ ስናገር ነበር። በዛሬ 3 ሳምንት አካባቢ፣ 2 ሳምንት አካባቢ ደግሞ ስምህ ይቀደስ የሚለውን ነገር ስናገር ነበር በዛ ላይ። እና እያንዳንዶቹ word ኦች በጣም important የሆኑ ነገሮች ናቸው፣ ጸልዩ የተባለ ማለት ነው። አሁን እኛ ጸሎቱን አውቀናል፣ ከሸመደድነው ቆይተናል። ገና ከልጅነት ጀምሮ ነው የምናውቀው። ነገር ግን content ኡ ነው የጠፋብን። መንፈሳዊነትም አልጠፋብንም። ይኸው መዝሙር እናውቃለን፣ በልሳን እንጸልያለን። ገብቷችኋል? ብዙ ዓመታችንን እንቆጥራለን፣ እንናገራለን፣ ብዙ ነገር ነው የምናውቀው። ነገር ግን elementary የሆነው የእግዚአብሔር ቃል የሚያዘንን እውነተኛ ነገር ግን ማድረግ አንፈልግም። ለምን? ክብራችን ስለሚነካ፣ ክብራችን ስለሚነካ፣ መዋረድ ስለማንፈልግ፣ ዝቅ ማለት ስለማንፈልግ፣ መለወጥ ስለማንፈልግ፣ እውነተኛውን ነገር ልንገራችሁ፣ ከእግዚአብሔር የሆነ ምሕረትን መቀበል ስለማንፈልግ ምሕረት መስጠት አንፈልግም። ጌታ ግን እነዚህ ነገሮች ጸልዩ አለ። አራተኛ ላይ ያነሳው ኃይለ ቃል መንግስትህ ትምጣ የሚለውን ሀሳብ ነው። በሚቀጥለው ጊዜ ወደኋላ ተመልሼ ይሄንን ሀሳብ እናገራለሁ። ሌላው አምስተኛው ሀሳብ ፈቃድህ በሰማይ እንደሆነች እንዲሁም የት ትሁን? በምድር ትሁን የሚለውን ሀሳብ አልነካነው፣ አልፌዋለሁ። ሌላው የዕለት እንጀራችንን ስጠን ብላችሁ ጸልዩ። ምክንያቱም የእኛ ስጦታ በሙሉ ያለው ከየት ነው? ከላይ ከእግዚአብሔር ዘንድ። እኛ በገዛ እጃችን የምናመጣው፣ የምንሰራው፣ የምንፈጥረው ስራ የለንም፣ company የለንም። እኛ በእግዚአብሔር እጅ ውስጥ ያለን ሰዎች። ስለዚህ እንጀራችንን ስጠን ብለን እግዚአብሔርን እንድንጠይቅ ያዘናል። ሰባተኛው ሀሳብ እኛ ደግሞ የበደሉንን ይቅር እንደምንል ምን በል በደላችንን ይቅር በለን የሚል ነው። ይህ ጸሎት፣ ይህ ሀሳብ ስትሉን phrase ኡን ስትመለከቱ ጸሎት ብቻ ሳይሆን ቃል መግባትን ነው ነገሩ። እኔ አድርጌያለሁና አንተ ደግሞ አድርግልኝ የሚል ሀሳብ ነው ያለበትን ነገር ስትመለከቱ ማለት ነው። ይህ ነገር ይተናነቀናል፣ ልክ እንደዛች ልጅ ማለት ነው። ይተናነቀናል፣ ይይዘናል ይሆናል እንጂ የህይወታችን መክፈቻ ያለበት፣ የታሪካችን መክፈት ያለበት፣ የታሪካችን መለወጥ ያለበት፣ ሰላማችን ያለበት፣ arrest ሆነ ሌላ እንደ ወንጀለኛ በእግዚአብሔር ፊት ከሚያስቆጥረን ነገር ነፃ የሚያወጣን ነገር ነው። ይቅርታ መስጠት፣ ይቅርታ መስጠት። ስለዚህ ነገር ዝም ብዬ ስመለከት ስጎረጉር ነው ይህችን ልጅ ያየሁት። ከዛ ሌላ ግን በጣም የሚገርሙ ብዙ ነገሮች በ YouTube ውስጥ አሉ ስለ ይቅርታ። በተለይ አባቶቻቸው እናቶቻቸው የገደሉባቸው ሰዎች ይቅር የሚሉ ሰዎች፣ በ court ሄደው የሚያቅፉ ሰዎች፣ በጣም የሚገርም ነው። Court ላይ ሄደው አባቶቻቸውን እናቶቻቸውን የገደሉባቸው ሰዎች፣ በተለይ አንድ ሙሉ ፊልም አየሁና የክርስቲያን ፊልም ነው። እና ምንድነው ልጁ ገና በ6 ዓመቱ ስድስተኛ ክፍል እያለ አባቱ step አባት ሆኖ፣ እንጀራ አባት ማለት ነው በእኛ ቋንቋ፣ እናቱን የገደለበት ነው። ከ22 ዓመት በኋላ ይሄ ልጅ ክርስቲያን ሆኖ አገልጋይ ሆነ። መንፈሱ ተቀየረ፣ ህይወትን አገኘና አባቱን ይቅር ማለት እንዳለበት፣ ይሄን የእናቱን ገዳይ ይቅር ማለት እንዳለበት ማሰብ ጀመረ። የእግዚአብሔር መንፈስ ይሄን ነገር ወደ ልቡ አመጣ። ከዛ በፊት ግን የሚያስብ የነበረው አንድ ቀን አድጎ እንደምንም ብሎ ያንን ሰውዬ ፈልጎ መግደል ነበር የሚያስብ፣ revenge ማድረግ ነበር የሚያስብ። እግዚአብሔር ግን ይቅርታ እንዲሰጥ ህይወቱን መነካካት ጀመረ እና ህይወቱ ተቀየረ። ክርስቲያን ነው። አንድ ያገባ ፈታ፣ በቃ ህይወቱ miserable። በሁለተኛው ላይ ህይወቱ ጌታ አገኘውና መቀየር ጀመረ ሰውዬው። አሁን ከ real ነገሮች ጋር መገናኘት ጀመረ።
እና ዋናው ነገር ይሄንን ሰውዬ ይቅር በል ይለዋል። እንዴት መራራ ነገር እንደሆነ አስብ። የልጅነት እድሜውን በሙሉ በጣር የጨረሰ፣ ሰው ቤት እንዲያድግ ያደረገው፣ እናቱን ከፊቱ የወሰደው ሰውዬ ምህረት እንዲያደርግለታል። እና ሰውየውን search ማድረግ ጀመረና አገኘ እና ከእስር ቤት መፈታቱን አወቀ። አሁን እና ሄዶ ይቅርታ መጠየቅ ይፈልጋል። ከዛ በኋላ ያሰብና no፣ አሁን ይሄ ይከብደኛል፣ ለማንኛውም ብሎ ወንዝ ዳር ይሄዳል። የተለያየ ቦታ ሄዶ ከእግዚአብሔር ጋር ተነጋገረና ይሄን ሰውዬ ይቅር ብዬዋለሁ እና ትልቅ ነፃነት በህይወት ውስጥ ገባ እና ወደ አገልግሎት ውስጥ ጀመረ እና መንፈሱ ተረጋጋ ማለት ነው። ግን የእግዚአብሔር መንፈስ አለቀቀው። ይሄ ሰውዬ አንተ ይቅር ብትለው እሱ ራሱን ይቅር አላለምና አንተ ሄደህ ራሱን ደግሞ ይቅር እንዲል ንገረው ይለዋል እግዚአብሔር መንፈስ። አንዳንድ ጊዜ ይበዛል እንላለን፣ መንፈሳዊ ነገር too much ይሆንብናል። ከዛ ሰውየው አሰበበትና ከፓስተሩ ጋር ሲነጋገር አይ ይሄ ነገር የበዛ ነው፣ በቃ አንተ ይቅር ካልከው በቂ ነው። እዛ ድረስ ሄደህ ቤቱ ድረስ እሱን ደግሞ ይቅርታ ራስን አድርግ ያደርግልሃል ብለህ ማውራት አያስፈልግህም ብሎ ነገረው። ነገር ግን ሰውየው በማንም እህቶቹን ቢያማክር ምን ቢያማክር ሰው ሁሉ አትሂድ ነው የሚለው። ምክንያቱም ተለውጦ አውሬ እንዳይሆን ሰውየው ላይ ማለት ነው። ነገር ግን ወስኖ ትኬት ቆርጦ ካለበት ከተማ በአውሮፕላን በሮ ሰውየው ያለበት ቦታ አጣርቶ በስልክ ደውሎለት ቦታውን አውቆ ሄደ ማለት ነው። አውሮፕላን ጣቢያ ደርሶ ራሱን ይቀላል ምን እንደሚሆን። Finally ተገናኘ። ከሩቅ ሲመጣ አባቱን አቀፈና ያዘ። ተላቀሱ። በጣም የሚገርመው ይቅርታ እንደሰጠው አወቀ አባትየው። እኔ ሳስበው ይሄ ሰውዬ ራሱን ማጥፋት ሁሉ ፈልጓል። ያኛው አባትየው ውስጡ ያለው guilt አለቅ ብሎት ማለት ነው። ራሱን ማጥፋት ሁሉ ሙከራ አድርጎ ነበር። ይሄን ሁሉ ሰምቷል። እና አሁን ወደዚህኛው ሰውዬ የሚመጣ አሁን ትልቅ ሰው እንደሚያጋጥመው ታሪኩን ሁሉ ያውቃል፣ ይመረምረዋል፣ ያውቃል፣ ስለሱ ይከታተላል። ምን እንደሆነ፣ እያደገ እንደሆነ፣ የትምህርት ቤት እየተማረ እንደሆነ በሙሉ ያውቃል። ያው ይሄ ኢንተርኔት ዘመን አይደለ? ከዛ በኋላ ሲያገኘው ግን ወደዚህ ይህን ሰውዬ face ያደረገው I think እንደው ቢገለኝም ብሎ ነው ብዬ ነው ያሰብኩት። ነገር ግን ሞት አይደለም ምህረት ጠበቀው። ጌታ የተባረከ ይሁን። እና ለምን ይሄ የተለወጠ ሰው አገልጋይ የሆነ ሰው ሄደና አቀፈው። ተቃቀፉ፣ ብዙ ጊዜ ቆዩና ከዛ ይዞት ወደ ቤቱ ሄደ። ወደ አባቱ፣ ይሄ አባቱ የነበረው ማለት ነው። Step አባቱ ነው ባይዘው። እና ቤቱ ወሰደው። ሚስት አግብቷል። ይሄኛው ሰውዬ ኑሮ ጀምሯል። ግን miserable እየሆነ እንደሆነ ነገረው። ነገር ግን ይቅርታ ሊሰጠው እንደመጣ ነገረው እና ራሱን መቀበል አልቻለም ሰውዬው። ሳምንታት ፈጀበት። ግን እዛ ቆይቶ ሆቴሉ ውስጥ ተቀመጡ። አብረው ጠራውና ለመጨረሻው ወደ አገሩ ሊመለስ ተቀመጡና መኝታ ቤቱ እንዴት ነበረ መጨረሻ ላይ ከእናቴ እናቴን ስትገድላት የነበረው ሁኔታ እንዴት ነበር? እግዚአብሔር ይርዳን። እኛ እኮ ንግግር አናውቅም፣ ታውቃላችሁ፣ መነጋገር አናውቅም። እናቴን ስትገላት መጨረሻ ላይ ምንድነው ሆኖ የነበረው? ይሄ ነገር አልገባኝም አለና ስለሱ ተቀምጦ አልጋ ላይ ያኛው ተቀምጦ ሶፋ ላይ ይነጋገራል። እንዴት አድርጎ እናቱን step by step እንደገደላት ነገረው እና መጨረሻ ላይ ተነስቶ ይቅርታ አድርጌልሃለሁ ተባብሎ ቤቱ ሄዶ እንደገና ሸኝቶት ይሄኛው ወደ ሀገሩ ተመለሰ፣ ያኛው እዛ ቀረ። በኋላ ግን ወደ ቸርቹ መጥቶ አባትየው ያንን ይቅርታ እንዳደረገለት መቀበል አቃተው። ይቅርታ የተደረገለት ሰውዬ እኮ መቀበል አቃተው። ጊዜ ሰጠው፣ ይጸልይለት ጀመር። በ church ላይ ይሄኛው አገልጋይ ሆኗል፣ ፓስተር ሆኗል። ሰውዬው ቸርቹ ላይ እየመሰከረ እያለ መጥቶ ጉባኤ ላይ ተቀምጦ በጉባኤ መካከል መጥቶ ይቅርታውን ተቀበለ። ራሱን ይቅር አለ ሰውዬው እና ተቃቀፉ። ህዝቡ ሁሉ አለቀሰ። ከዛ በዛን ቀን ሌላ ልጁ የሰውየው ልጅ የሆነች እሷም አባቷ ላይ anger የነበራት ነበረች። እኛንም miserable አደረገን፣ ህይወታችንን ሁሉ ቀየረው ብላ እሷም ተነስታ join አደረገቻቸው። እሷም አባቷን ይቅር አለች። የእሷ ልጆችን መጥተው hug አደረጉት። የእግዚአብሔር ቤት የምህረት ቤት ነው፣ የፍቅር ቤት ነው። እዚህ የተገዳደለ ሰው የለም። በጣም እርግጠኛ ነኝ። ሚስቱ የገደለበት፣ አባቱን የገደለ፣ እህቱን የገደለበት ሰው በመካከላችን ያለ አልመሰለኝም። የእኛ የይቅርታ ጉዳይ ገላመጠኝ፣ ገላመጠችኝ፣ ሰላም አላለኝ፣ ስልክ አልደወለልኝ፣ ገብቷችኋል? ከዚህ ቦታ አስለቀቀኝ። በጣም silly የሆነ በእግዚአብሔር ፊት ሊወራ የማይቻል ደግሞ ራሳችን አጽድቀን። ለማንኛውም ይሄ ቦታ የሚለው እኛ ምን እናድርግ ነው? የበደሉንን ምን እንደምን ይቅር እንበል ነው። አንቀይረው፣ መቀየር አንችልም። ሌላ አደራረግ አትፍጠሩበት። እኛ ነው የተበደለ ሰው ነው ይቅርታ የሚለው። ገባችሁ? እስኪ የገባው ሰው እሺ፣ ያልገባችሁስ? ያልገባው ሰው የተበደለ ሰው ምን ያደርጋል? ሄዶ ይቅርታ ይጠይቃል። ተበደልኩ ብሎ የበደልኩት ወይም የተበደልኩት ብሎ ይቅርታ ይጠይቃል። የተበደልኩት እኔ ነኝ ብሎ ይቅርታ ይጠይቃል። የበደለውን ሰው ይስማማል? ይስማማል ነው? ይስማማል በጌታ በኢየሱስ መንገድ እሱ ነው። ምንድን ነው የሚለው? እኛም ይሄንን ሁሉ ጥለን no no no፣ እኛ እግዚአብሔር እናመልካለን፣ እግዚአብሔር እናገለግላለን፣ ጥሪ ያለን፣ ወደዚህ እንሮጣለን፣ ወደዛ እንሮጣለን፣ ለበሽተኛ እንጸልያለን ምናምን ምናምን። አይሰራም። የለም እንደዚህ አይነት ነገር። መጽሐፉን በየት በኩል ነው የምናነበው? እንገልበጠው ነው። አይሰራም። እንደዚህ አይነት ነገር የለም። ፊት ለፊት እያነበብን ነው። ለዛ ነገር እየሞት ገብቷችኋል? እየሞት ስጋችንን እየገደልን ለእግዚአብሔር ሀሳብ እንኖራለን። የእግዚአብሔር ፈቃድ በእኛ ሕይወት ውስጥ ይሰራል። አሜን ነው። ከዛ ፍሬያማዎች እንሆናለን። ለዚህ ነው ከይቅርታ መስጠት ውጪ ሆነን ብንዘምር፣ መስዋዕት ብንሰጥ፣ አስራት ብናበዛ፣ እንደው እግዚአብሔርን ልናጭበረብረው ሌላ ብዙ ብዙ ነገር እንደው ግርግር ብናበዛ አይሰራም፣ አይሰራም፣ አይሰራም። የለም መሰለኝ። እንዳውም መስዋዕትህን አስቀምጠህ አስቀድመህ ከወንድምህ ምን አለ ታረቅ። ማቴዎስ ወንጌል ምዕራፍ 5 ቁጥር 23 እና 24። አሁን መስዋዕት አልፈልግም ነው እግዚአብሔር። በእሱ ልንሸፍነው አንፈልግ፣ አንሞክር። በመንፈሳዊነት ልንሸፍን፣ በጾም በጸሎት በሌላ በቃ እንደው ለድሃ በመስጠት ምናምን አይሰራም፣ አይሰራም። የመጀመሪያውን ነገር እናድርግ። እኛ በተለይ አበሾች እኛ እንደምን ለዚህ ነገር የተሰጠን አይደለም። በጣም ደማችን ይቀያየራል። ደግሞ በማይሆን ነገር በማይሆን ነገር እግዚአብሔር የሚፈልግብንን ነገር ሳንሆን እግዚአብሔር የሚፈልገውን ነገር በእኛ ላይ ሊያደርግ አይችልም። ከእግዚአብሔር የሆነ በጎነት በእኛ መካከል ሊመጣ አይችልም። ስለዚህ እነዚህ ምዕራፎች ብንለማመዳቸው ጥሩ። ስለ ዮሴፍ ታሪክ እናነባለን። ብዙ ታሪክ የእግዚአብሔር ቃል ላይ የተጻፉ ታሪኮች በጉድጓድ ውስጥ የጨመሩት ወንድሞቹን ነው ይቅር ያላቸው። ሕይወቱ cut off እንዲሆን፣ ከሰው እንዲለያይ፣ ኋላ እንዲቀር፣ ሞገስ ስላገኘ፣ በአባቱ ስለተወደደ፣ ገብቷችኋል? ሞገስ ስላገኘ ጠሉት ይላል እግዚአብሔር። ስለ ጠሉት ሊገሉት ፈለጉ። አደረጉት፣ ሞከሩ፣ የሚያደርጉትን ነገር በሙሉ ሞክረዋል። ነገር ግን እግዚአብሔር ተጠነቀቀለትና ሌላ ሕይወት ሰጠ እና መጨረሻ ላይ ብዙ ነገር ሆኖ ከግብፅ ሀገር ሕዝብ ሁሉ ተነስተው ጓዝ ተነቅሎ ግብፅ ሀገር መኖር ከጀመሩ በኋላ አባታቸው ሞተ ብሎ ይናገራል። ዘፍጥረት ምዕራፍ 50 ስታነቡ ጻፍ። ዘፍጥረት ምዕራፍ 50 ከቁጥር 15 እስከ 21 ስታነቡ ወንድሞቹ ከብዙ ዓመት እኮ በኋላ ይቅር ብሏቸዋል። ስንት ነገር አልፎ ይሄ ወንድማችን ያንን ድሮ የነበረውን ቂም አንስቶ አባታችን ስለሞተ እንደገና ይበቀለናል ብሎ አሰቡ ብሎ ይናገራል። ዮሴፍ ግን ምን አለ? እኔ በእግዚአብሔር ፋንታ ነኝ ያለ። የሚገርመው እኔ በእግዚአብሔር ፋንታ ነኝ። እናንተ ለክፉ ብታደርጉትም እግዚአብሔር ምን አለ? መልካም አደረገው። መልካም አደረገው። ወደ መልካም ቀየረው እግዚአብሔር። ስለዚህ ሰላማችሁን ጠብቁ አላቸው። Peace on you። ይኸውላችሁ የእግዚአብሔርን ሀሳብ ሳናደርግ ሰላም የለም። ሰላም የለም። ምንም መንፈሳዊ ሰላም የለም። ሁከት ነው ያለ፣ ረብሻ ነው ያለ፣ ጩኸት ነው ያለ፣ ግርግር ነው ያለ፣ አስመሳይነት ነው ያለ፣ አስመሳይነት ነው ያለ። እግዚአብሔር ይህንን ይንቀልልን፣ ለዘላለም ይንቀልልን። ዮሴፍ ሊገደል ቆሞ ነው።
እዛ ጋር ሆኖ ጌታ ሆይ የሚያደርጉትን አያውቁምና ምን አለ? ይቅር በላቸው። ማን ነው ይሄን ያለ? ቀድሞ ማን ነው ያለ? ኢየሱስ። አያችሁ፣ ኢየሱስ ያለው ኢየሱስ የኖረውን ነው መድገም ያለብን። በሕይወታችን ዘመን ልናየው የሚገባ ምሳሌያችን ቀድሞን የሄደ ኢየሱስ ሊቀ ካህናችን ኢየሱስ ስሙ ይባላል። ስለዚህ ልክ ይህንን ነገር ሲደግመው ትመለከታላችሁ። ሐዋርያት ሥራ ምዕራፍ 7 ቁጥር 60 ጌታ ራሱ በቀል የኔ ነው አለ ይላል የእግዚአብሔር ቃል። ሮሜ 12:19፣ ዘዳግም 32:35፣ ዘዳግም 32:35፣ ሮሜ 12:9። በቀል የማን ነው? የእግዚአብሔር። ሰውን ለመበቀል በተለይ ክርስቲያን ማድባት የለበትም። ይሄ የጨለማ ቁራጭ ስራ ነው። የሰይጣን ስራ ነው። የእሱ ተከታዮች ስራ ነው። በእኛ ዘንድ ምሕረት ነው ያለ። ሃሌሉያ! በእኛ ዘንድ ፍቅር ይፈሳል፣ ምሕረተኛነት ይፈሳል። ክብር ሁሉ ለጌታ። በምንም ልንለብጠው አንችል፣ አትችል፣ አይሆንም። እኛ ግን ሌላውን ይቅር በምንል ጊዜ፣ ይቅርታን በምንሰጥ ጊዜ ምሕረት ይለቀቃል፣ ፍቅር ይለቀቃል። ሰማያት በእኛ ላይ ይከፈታል፣ ጤንነታችንም ይመለሳል፣ ሰላማችን ሙሉ ይሆናል። ቅድም እንዳልኩት ከዚህ ውጭ ስንዘምር ስንዘምር የለም የለም የለም፣ መዝሙር አይደለም እሱ። አቁም። ፊታችን ጠቁሮ ልባችን መራራነት ተሞልቶ የሚሰማ ጸሎት የለም፣ የሚሰማ መዝሙር የለም። የሚቀበለው እግዚአብሔር ስጦታ የለውም፣ የለም። እግዚአብሔር ከእንደዚህ አይነት ሁኔታ ጋር ተስማምቶ አያውቅም፣ አይስማማም። ይሄ ነገር ማወቅ አለብን። ስለዚህ ይሄ የይቅርታ ጉዳይ ለክርስቲያን የምርጫ ጉዳይ አይደለም። ምርጫ አይደለም። ስንፈልግ ባረገው ባላደረገው ብለን የምታወራው no, no, no። ይሄ must ነው። Must በሉ፣ የግድ ነው በሉ፣ የግድ። አንዳንዶች ቆይ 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 ይሄን ሰው ማየትም አልፈልግም፣ church ልለውጥ ይላል። የለወጡት ምንድን ነው? Church። አገርም የሚለውጡ አሉ፣ ከተማም የሚለውጡ አሉ። ይሰራል ይሰራል ወይ? አይሰራም። መጀመሪያ ከቸርቹ ከመለወጡ በፊት ራስህን ለውጥ ነው። ቦታ ለውጥ፣ አመለካከትሽን ለውጭ። መጀመሪያ ማንን ሊመለክ ነው? ከማን ነው የምንሸሽ? እግዚአብሔር የት ነው ያለው? ስንት ቦታ ነው እግዚአብሔር ያለው? ሁሉ ቦታ ነው። He's everywhere. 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 እኛ ራሳችን እንዳታለል ነው እግዚአብሔር የተታለለ እንዳይመስልን ብዬ። አይታለልም እግዚአብሔር። አስቀድመሽ አስቀድመህ ከወንድምህ ከእህትህ ከወንድምሽ ከእህትሽ ጋር ታረቂ ነው የሚለን እግዚአብሔር። አስቀድመህ፣ that's the first thing። ወንጌል ደግሞ የሰላም መልእክት ነው። ጌታ የተባረከ ይሁን። የሰላም መልእክት ነው ወንጌል። ክርስትናና ጥላቻ አብረው ይሄዳሉ? አይሄዱም፣ አይሄዱም። በቃ እኛንም የግራፉን መጠን የእኛን ጉዳይ ከፍና ዝቅ የምናደርገው እንጂ እግዚአብሔር በአንድ ነገር ዘግቶታል። ይቅር በል በሚል ይቅር በይ በሚል ዘግቶታል። ምንድነው እንዳውም የሚለው ቃሉ? ሌላውን የሚወድ ሕግን ሁሉ ምን አድርጓል? ፈጽሟል ብሎ ይነግረናል። በቃ ወድጄሃለሁ፣ ወድጄሻለሁ፣ ተቀብያለሁ ስንል ብዙ ሕግ አብረን እንፈጽማለን። ገብታችኋል? ብዙ ነገሮች ቀለል ይሉልናል። እሱን ስንዘጋ ብዙ ነገር ነው የምንሸከም፣ ላያችን ላይ ነው የምንጭን። የእግዚአብሔር ያልሆኑ ኮተቶች በሙሉ እኛ ላይ ይጫናሉ። ጥላቻ፣ ቂም፣ በቃ መንገብገብ በውስጣችን ይገባል። እንዴት ሆኖ ነው ያንን ዘልቆ ጸሎታችን የሚሰማው? This is the truth. ሮሜ 13 ከ8 እስከ 10፣ ሕግን ፈጽሞ፣ ፍቅር የሕግ ፍጻሜ። መባረክ መጎብኘት ከይቅርታ በፊት የለም፣ የለም። መባረክም አንችልም።
የውሸት ያልተባረከ ምን ይባርካል? አይሰራም፣ አይሰራም። ራሳችንን አናታል። ብዙ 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 ሰዎች ክርስቲያኖች ያልሆኑ ይሄን ሲለማመዱ አዩ። ይህ በዚህ በኛው ዘመን በጣም ብዙ። አንዱ ግን አንቀሸቀሸ። ፍርድ ቤት ውስጥ ገብቶ እናቱንና ሌሎች ሶስት ሴቶችን የገደለ ሰውዬ ለፍርድ ቆሞ አገኘ እና ከኋላ ተቀምጧል ሰውዬው እና ፍርዱ ቤቱ ሰውየውን መጠየቅ ሲጀምር ሰውየው እጁ ታስሮ ወደኋላ ፍርድ ቤቱ ዳኛው እያነጋገረው እና ሰላም እንግዲህ ያው የሁሉ ቤተሰብ አራት ሴቶች ነው የገደለው ሰውየው እና ፍርድ ቤት ቀረበ። ያን ሰው ይሄ እናቱን የገደለበት ከኋላ ተምዘግዝጎ መጥቶ ላዩ ላይ ወደቀ። ያ እዛ እኮ ስንት security ያለበት ነው። ወንበር አንስቶ ላዩ ላይ ሰበር ወንበር በስንት ትርምስ እንትን court ኡ በሙሉ ወደ ውጭ። ከዛ ፍርድ የተፈረደበት ፍርድ ሊፈረድበት የቀረበው የምትፈርደው አንተ አይደለህም ተብሎ እሱ ለመቅጣት ተገኘ። ገብቶሻል? ፍርድ የምትሰጠው አንተ አይደለም። እዚህ ሀገር እንደዚያ ያደርጋል አይደል? አሁን ሌባ ብታገኙ እኮ ሌባ አትደበድቡ፣ እንዳትደበድቡ ትያዛላችሁ። ለማንኛውም ሌባ ሲገኝ ምንድን ነው የምናደርገው? ፖሊስ ነው የምንጠራው፣ እየተሰረቀ ነው ብለን ፖሊስ ነው የሚይዘው። መደብደብ ካለበት እሱ ነው የሚደበድበው። አንተ መደብደብ አትችልም። እንደ ሀገራችን አይደለም። እንደ እግረ መንገዳችን እንድናውቀው ስለለመድን እዚሁ ዱላ ብናነሳ ሌላ ሕግ በእኛ ላይ ነው የሚወጣው። ገብቶሻል? ያ አብሮን እኮ የሚሄደው የድሮ ነገር እኮ ብዙ አብሮን አለ። አሁን ለዚህ ነው እኛ መቅጣት እንፈልጋለን። ሌላ ሰው ክርስቲያን ሆነን ማለት አንችልም። ሰውየውን አንጠልጥሎ ምንም አይደለም እናትህ ነች የሞተችብህ እና ምንም አይደለም በቃ በጣም በቃ በጣም ገንፍሎብህ ነው አይደል? እና ወደ ቤት አንተ በሰላም አልተባለም። አንጠልጥሎ እሱን ታሰረ። ለምን ለሕግ ፊት ቆሞ እየተቀጣ ያለውን ሰው ልትቀጣ አትችልም፣ አትችልም። በቀል የማን ነው ይላል እግዚአብሔር። የማን ነው? የኔ ነው አለ ጌታ። እኔ ነኝ የምበቀል። ጌታ ይበቀል እንጂ አይደለም። እሱ ይስራ፣ እሱ ይስራ፣ እሱ ይውጣበት፣ እሱ ይዳን። እኛ ማንን ዳኛ ያደረገ? ብዙ ጊዜ እኛ ዳኝነት ነው በቃ በጣም ሊጎላ የሚፈልገው። No, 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 no። እግዚአብሔር የፍጥረት ሁሉ ዳኛ ነው። የፍጥረት ሁሉ ዳኛ ሰውንም ጨምሮ ማለት ነው። ሁኔታዎችን ጨምሮ up and down ሲሆኑ minor big የሆኑ issue ዎችን በሙሉ እግዚአብሔር ይዳኛል። እግዚአብሔር ደግሞ እውነተኛ ዳኛ ነው። አይሳሳትም። ሰው እንደምናሳስት እግዚአብሔር አናሳስትም። ስለዚህ በይቅርታ ሕይወት እንድንመላለስ እግዚአብሔር ይፈልጋል። ማርቆስ 11 ከቁጥር 25 እና 26 ላይ ምን ይላል? ለጸሎትም በቆማችሁ ጊዜ በሰማያት ያለው አባታችሁ ደግሞ ኃጢአታችሁን ይቅር እንዲላችሁ በማንም ላይ አንዳች ቢኖርባችሁ ምን በሉ ይላል? ይቅር በሉ። በማንም ላይ ምን ይላል? አንድ ነገር ነጥብ የሆነ ነገር ቢኖርባችሁ ይቅር በሉት። እናንተ ግን ይቅር ባትሉ በሰማያት ያለው አባታችሁም ኃጢአታችሁን ይቅር አይላችሁም። እዛ ጋር ቆመ። አቋርጠን እኛ በቃ ምክንያታችን ሰበባችን ደርድረን ማለፍ አንችልም። የተዘጋ ነው፣ የታሰረ ነው። ስለዚህ ይኸው መክፈቻው በእኛ እጅ ነው፣ መቆለፊያው በእኛ እጅ። ወይ በራሳችን ላይ እንከፍታለን፣ ወይ በራሳችን ላይ ምናደርጋለን? እንዘጋለን። ስለዚህ ይኸው ዛሬ ሄዳችሁ እዚህ ቦታ የሌሉ ሰዎች በሕይወታችሁ ውስጥ miserable ነገር እንድትሆኑ ያደረጓችሁ፣ የበደሏችሁ፣ ያሳዘኗችሁን ሰዎች ይቅር በሉ። የእግዚአብሔር ምሕረትና ይቅርታ በእናንተ ላይ ይለቀቃል። አዲስ ምዕራፍ ይከፍታል እግዚአብሔር። አዲስ ሕይወትን ይሰጣችኋል። Fresh air መተንፈስ ትጀምራላችሁ። የእግዚአብሔርን መልካምነት ታያላችሁ። የእሱን ደግነት ታያላችሁ። ይሄ ነገር አይመለከተኝም ብትሉ የሚመለከተውን ሰው የምታውቁት ካላችሁ ምከሩት በእግዚአብሔር እውነት።
ምከሩ ሰዎች። ግልጽ ነው። Message የገባው ሰው የማይመለከተው አለ። በሁላችን ቀዳዳ አለ፣ ነገር አለብን፣ እንነካካለን፣ እንጣለን። በእግዚአብሔር ፊት አዲስ ምዕራፍ ይከፈትልን። ምንም በማንም ምንም ቢኖርባቸው ይሄው ቆረጡ። አሁን ወስኑ፣ አሁን አስቡ፣ አሁን ጨርሱ። አሁን በራሳችሁ ላይ ሰማይ ክፈት። ይኸው ከውስጣችሁ መቀደድ ይጀምራል። እዚሁ መተንፈስ ትጀምራላችሁ። ከዛ ሲያልቅ መጨረሻው በተኑ ቀላል ሰውየው ነግሬያቸዋል። ወንጀል እናቱን ነው ያሳጣው። እድሜ በሙሉ miserable ሆነ። የሰው እጅ እያየሁ ነው ያደግኩት። ይመጣበታል የሆነው ነገር በሙሉ። ከትምህርት ቤት ተጠርቶ ከትምህርት ገበታ ላይ ነው እያሯሯጡ የወሰዱት ስድስተኛ ክፍል እየተማረ ከተማሪዎች መካከል ያ ሁሉ መጣበት። ግን አሰበ አሰበና ውስጡ ከገባው ከክርስቶስ ፍቅር አልመጣለም። ሃሌሉያ አልመጣለም። ጌታ ያሸንፈን፣ ያሸንፍሽ፣ ያሸንፍህ፣ ያሸንፈን ጌታ። እስቲ እንቆማለን በእግዚአብሔር። ይሄ ዝም ብለን ቅድም እንዳልኳችሁ እየጠረመስን የምንሄደው ነገር አይደለም። በሕይወታችን ዘመን እያደረግን እየተለማመድን ለነገሩ መድኃኒት ሁሉ አይጣፍጥ። ለልጆች ለህፃናት ነው የሚጣፍጥ የሚጣፍጥ አድርገው መድኃኒትን የሰሩት። የአዋቂ የአዋቂ ምን አይነት ጎምዛዛ መራራ አዋቂ ስለሆነ ማለት ነው። እግዚአብሔር የልጅነትን ዘመን ከኛ ላይ ያሳልፍና ይሄ መራራ ነው የምንለውን ነገር ውጠን አድርገን የእግዚአብሔር ፈቃድ በእኛ የሚሰራ ልጆቹ ያደርገን። ዓይኖቻችሁን ጨፍኑና ጸልዩ። ትንሽ ነገር ይኸው ሩቅ ያለውን አሁን ፍቱ። እዚህ ጉባኤ ውስጥ ያለውን አሁን ፍቱ። አሁን ፍቱ። Walk to that person። ወደዛ ሰው ሂዱ። ልባችሁን አፍስሱለት። ፍቅርን ስጡ። ፍቅርን ተቀበሉ። ፍቅርን ስጡ። ፍቅርን ተቀበሉ። እግዚአብሔር ከዚህ ቀን ጀምሮ ከዚህ ሰዓት ጀምሮ ይባርከናል። አዲስ ነገር ያደርጋል በእኛ ሕይወት ውስጥ። የተሳሰርንበት እስር ይበጣጠስ በጌታ በኢየሱስ ክርስቶስ። ሰማይን የዘጋ ቁርሾ በጌታ በኢየሱስ ክርስቶስ የተሰበረ ይሁን። ፍቱ፣ ሩቅ ያለው ፍቱ፣ ፍቱ፣ ፈትቻለሁ በሉ። ሰውየው ንገሩት፣ በመንፈሳችሁ በአእምሯችሁ ንገሩት። ፈትቻለሁ በሉት፣ ፈትቼሻለሁ በሉት፣ ይቅር ብያለሁ በሉት። ከዛ በኋላ ስትገቡ ወይም አሁን ከዚህ ስትወጡ ስልክ ደውሉ። በዚህ ከሌለ ስለዚህ ጉዳይ ነው ማደርገው ይሄን ነገር ብላችሁ point አለ። ክርስትናችን practical ይሆን። እኔ ይህን ያክል የቆየው ክርስቲያን ነኝ፣ ይሄ ነገር አይመለከተኝም። እንዳውም በቆዩት ላይ ነው። Change your attitude። ያልተለወጠ መቆየት ምን ያደርጋል? መቆየታችን ለመለወጣችን ምክንያት ይሁን። ነገሩ ቢያስቸግር የእግዚአብሔር ቃል እንደሚል አንደኛ ሰውየውን አስቀምጠህ አናግረው፣ ካልሆነ ከአንተ ጋር ካልሆነ ሌላ ሰው ወስደህ አነጋግረው፣ ካልሆነ ሶስተኛ ለቤተ ክርስቲያን ንገራት። ከዛ በኋላ ተወው ነው። እኛ ምንም ሳናደርግ ነው ለመተውና ለማለፍ የምንፈልግ። No, no፣ ስርዓት አለ፣ ስርዓት አለ። እንደው ነገሩ ከባሰ እነዚህ ድርድሮች ውስጥ የምንገባው ቶሎ ብንሰብረው ጥሩ።
ግን ስርዓት አለ። ለማንኛውም በቤተ ክርስቲያን ደረጃ ወንድሜ ቢበድለኝ ስንት ጊዜ ነው ይቅር የምለው? ሰባት ጊዜ ነውን? No፣ 70 ጊዜ ሰባት፣ 144 ጊዜ ይቅርታ እንድትለው ወንድምህን። I don't think ያን ያክል ከኛ ጋር በቤታችን እየኖረ ወይ አብሮ የሚኖር ሰው ካልሆነ በስተቀር 144 ጊዜ የምናገኘው ሰው በይቅርታ የለም። I'm touched with person። ይሄ ብዙ 10,000 መክሊት ተተወለት የሚለው ሰውዬ ታሪክ በጣም የሚገርም ታሪክ ነው። 10,000 ዕዳ ነበረበት ንጉሱ መጥቶ ሲቆጣጠረው ይላል። እና በሌላ ትርጉም ላይ ስመለከት 10,000 ማለት 10 ሚሊዮን ዶላር ማለት ነው። በአሁን ሂሳብ ሲገለበጥ 10 ሚሊዮን ምን ተደረገለት? ተወለት ሰውዬው። በቃ ይሄ ምንም አያስፈልግም። ምክንያቱም ወደቀና ሰገደና ይቅር በለኝ፣ በቃ ሌላ ጊዜ እከፍላለሁ ሲለው ተወለት ብሎ ይናገራል። ነገር ግን ይላል፣ ነገር ግን 10 ሚሊዮን ተትቶለት ሰውዬው እሱ ለሌላ ባሪያ ስንት መክሊት ነው የሚለው? 100 ዲናር ተበድሮት የነበረ ይላል። 100 ዲናር፣ 100 ዲናር ደግሞ $20 ነው ግምቱ። ስንት ዶላር ነው የተተወለት? እየሰማችሁ ነው? አዎ፣ አይናችሁን ጨፍኑና ስሙ። ስንት ዶላር ነው የተተወለት? 10 ሚሊዮን፣ 10 ሚሊዮን በል፣ 10 ሚሊዮን። እሱ ግን ዕዳ ያለበት ሰው በዶላር $20 ነው ዕዳ። ይሄን ሰውዬ አንገቱን አንቆ በቃ ተወኝ፣ በቃ ማረኝ ብሎ እምቢ ብሎ አንገቱን አንቆ እስር ቤት ውስጥ ከተተው ብሎ ይናገራል። $20፣ 10 ሚሊዮን ተሰጥቶለት። ኧረ ጌታ ይቅር ይበለን። የሚገርም ነገር እኮ ነው። ታገሰኝ፣ ሁሉን እከፍልሃለሁ ብሎ፣ no, no, no። $20፣ 10 ሚሊዮን ተሰጥቶለት። ወንድምህ ግን ቢጸጸት ምን አድርገው ነው የተባለው? ይቅር በለው፣ ይቅር በለው ቢጸጸት። በቀን ሰባት ጊዜ ተጸጸትኩ እያለ ቢመለስ፣ የሚገርም እኮ ነው። ሰባት ጊዜ ቅድምም በድዬ ነበር እያለ ቢመጣ አሁንም ምን አድርገው? ይቅር በለው፣ ይቅር በለው። ኦ እግዚአብሔር ሊሞላን የሚፈልገው በይቅርታ ነው። ክብር ሁሉ ለጌታ ይሁን። በምህረተኛነት ነው። ምክንያቱም ምህረቱ ሰማያትን በሙሉ ሸፍኖ በሕይወታችን ዘመን ሁሉ ያኖረን ስለሆነ ነው። ክብር ሁሉ ለጌታ ይሁን። ሃሌሉያ። እስቲ የእግዚአብሔርን ምሕረት የተቀበለ ሰው እጁን ያንሳ በእግዚአብሔር ፊት። ስለ ማርከኝ አመሰግንሃለሁ በሉት ጌታ። ስለ ብዙ ምሕረት አመሰግንሃለሁ በሉት። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ነው። ርኅራኄው አያልቅምና ይላል እግዚአብሔር ቃል። ይኸው ያልጠፋኸው ያልጠፋሽው ከእግዚአብሔር ምሕረት የተነሳ ነው። የሚገርም ነገር ይሄን ሁሉ ቆሻሻ ተሸክመ ብሎ እፍ ብሎ እንዳያጠፋ እግዚአብሔር በምሕረቱ አየን። ስሙ የተባረከ። Just forgive others. You man፣ አንተ ሰው፣ አንቺ ሰው ይቅር በይ። ልባችሁን ከእኛ አታድርጉ። ይህን መሐሪ ጌታ እንገናኘው። ሰማይ በእኛ ላይ ይከፈት። እርስ በርሳችሁ ቸሮችና ርኅሩኆች ሁኑ ነው የሚለው። ራራ ለሰው በቃ። ኃጢአታቸውን ይቅር ያላችሁላቸው ሁሉ ይቀርላቸዋል። ዮሐንስ 20:23 ይቀርላቸዋል። እያንዳንዱ ከልቡ ይቅር ካላለ እንዲሁ ደግሞ የሰማዩ አባታችሁ ያደርግባችኋል። ለእኛ benefit፣ ለአንተ benefit፣ ለአንቺ benefit ይቅርታን እንኑረው፣ እንለማመድ። እግዚአብሔር ይህንን ሕይወት በተግባር የምንፈጽም ሰዎች ያድርገን። ሃሌሉያ።
ወደ ምሕረት ስለጠራህን እናመሰግናለን። ወደ ይቅርታ መንግስት ስላፈለስከን እናመሰግናለን። ይህንን ሳናደርግ ወደ ሌላ ነገር እንዳንሄድ ልባችን ለዚህ የቀና ወደዚህ የሚገሰግስ እንዲሆንልን በጌታ በኢየሱስ ስም እርዳን። ፍቅር የኃጢአትን ብዛት ይሸፍናል ተብሎ እንደተጻፈ የኃጢአታችን ብዛት ተሸፍኖ በአንተ ምሕረትን አግኝተን የተወደዱ ልጆች ሆነን ከሰማይ የሚለቀቀውን በጎነት እንድናይ ለዚህ እያንዳንዳችን ምሳሌዎች እንድታደርገን በጌታ በኢየሱስ ስም ለመን። ስለሰጠህን የከበረና የማይለወጥ ቃል እናመሰግንሃለን። በማድረግ በፊትህ በሞገስ እንድንገኝ እርዳን። ይህን ስለምታደርግልን እናመሰግናለን። ክብር በሰማይና በምድር ለኃያሉ ስም ይሁን። እስቲ ክብር እንሰጣለን እግዚአብሔር። ሃሌሉያ። እንደገና ለእግዚአብሔር ክብር፣ ለእግዚአብሔር ቃል ክብር እንሰጣለን። ሃሌሉያ። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ። በቃሉ እውነት የምትኖሩ እውነተኛ ክርስቲያኖች አማኞች ያድርጋችሁ። የቃሉ ፍሬ ይገኝባችሁ። 30፣ 60፣ 100 የምታፈሩ ያድርጋችሁ። በጌታ በኢየሱስ ክርስቶስ ክቡር ስም አሜን። ጌታ እግዚአብሔር አብዝቶ ይባርካችሁ።